ዛሬ በእንግዳ ሰዓታችን የድሬዳዋ ከተማ አስተዳደር ከንቲባ አቶ ከድር ጁሃር እንግዳችን ሆነዋል። እንግዲህ ድሬዳዋ ሄጄ አይደለም ያገኘኋቸው፣ ብሄድ ደስ ይለኝ ነበር። አዲስ አበባ መጥተው ነው የተገናኘ ነው። እንደው አቶ ከድር ማን ናቸው ለምትሉ ቆይታችን ምላሽ ይሰጣል ብለን እናስባለን። ድሬዳዋ በቅርብ ጊዜያት ናፍቆት የተሰኘ በጣም ትልቅ መርሃ ግብር አካሂዳ ነበር። የድሬዳዋ ተወላጆች ድሬዳዋን የናፈቁ የተገኙበት፣ እንዲሁም በዛ መድረክ ላይ የክቡር ዶክተር አሊ ቢራ ድምፃዊው እንዲሁ ፓርክ ተሰይሞለታል በስሙ። ከዛ ደግሞ መለስ ስንል ለመጀመሪያ ጊዜ በኢትዮጵያ የመጀመሪያው የንግድ ቀጠናም ድሬዳዋ ላይ እንዲሁ ተጀምሯል ባለፉት ሳምንታት። ስለዚህ እነዚህ መነሻ ሆነውን አቶ ከድርን ብናኖራቸው ብናገኛቸው ብለን አስበናል። ስላገኘሁት በጣም ደስ ብሎኛል አቶ ከድር።
አመሰግናለሁ። እኔም በጣም ደስ ብሎኛል።
ወደ 10 አመታትን ወደ ኋላ ልመልሶትና ወጣቶችን እየመሩ ወጣቶች ሊግ ላይ ከንቲባ ሆናለሁ ብለው ስለነበረ እንደው አሁን ደግሞ ከንቲባ ሆኗል። መስከረም ላይ ነው ሹመቱ የተሰጠው። ወደ አመት እየተጠጋ ነው። ስለዚህ እንኳን ደስ ያሎት ብል ጥሩ ነው አይደለም?
ፈጣሪ ይርዳን። ያው ሹመት ላይ እንኳን ደስ አለህ አይባልም፣ ፈጣሪ ይርዳህ ወይም ያግዝህ ነው የሚባለው።
ህልም መሳካት ነው እንጂ።
አዎ፣ እሱ ያው ፈጣሪ ካለ ሁሉ ነገር ይሳካል ብዬ ነው ማምነውና ዋናው ግን የራስ ጥረትም ይፈልጋል። ከዛ ሁሉ ያው አሁን የደረስኩበት ደረጃ ያው ብዙ ደረጃዎችን አልፈን ነው ወደዚህ የመጣ ነውና ቅድሚያ ፈጣሪ ምስጋና ይገባዋል ወይም አላህ መመስገን አለበት የሚል እምነት አለኝ።
ጥሩ፣ ፈጣሪን እናመሰግናለን። ግን ደግሞ እርስዎ እንደው ከንቲባ ሆናለሁ ሲሉ ወጣቶች ሊግ ላይ ከ10 ዓመት በፊት ምንን መቀየር ፈልገው ነው? ምን አስበው ነበር ከንቲባ ሆናለሁ ያሉት? እሱም መነሻ ብናደርግም ጥሩ ነው አይደል?
አዎ፣ አይ እኔ መጀመሪያ ደረጃ ያው ከንቲባነት ብቻ ሳይሆን የ08 ቀበሌ አደረጃጀት ላይ ሰርቻለሁ። ከዛ ውጪ ወደ ስራ አስፈጻሚ መጥቻለሁ እና በዛን ጊዜ ምናልባት የወጣቶች ሊግም ፕሬዚዳንት ሆኜ ነበር እንደ ድሬዳዋ፣ የሀገር አቀፍም ስራ አስፈጻሚ ነበርኩኝና ያኔ እንግዲህ እኔ ስልጣን ላይ በነበርኩበት ጊዜ ያው የኢህአዴግ ግምገማ ነበረና ብዙ ስልጠናዎች ያው እውነት ስለማይፈለግ ማለት ነው። እውነት ለመነጋገር እኛ ያየነውን ነገር ደግሞ በግልጽ ነው ስንታገል የነበረው። ያኛው ጊዜ ደግሞ ግን ትኩስ ኃይል ነበርና በዛ መሰረት ስንነጋገር ከስልጣን ላይ ወረድኩኝ። መጀመሪያ ህዝቡን አሳምጸህብናል በሚል የነበረው ከተማ ትክክል አይደለም፣ የህዝብ ጥያቄ ምላሽ ማግኘት አለበት የሚል አቋም ስላለኝ ነውና በዛ መሰረት ያው በግምገማ ተነሳው። ሊግ ላይ ቀጠልኩኝ። ሊግ ላይ ስንቀጥል ያኔ እንግዲህ የሊግ ስልጠና ተብሎ ቢሾፍቱ ላይ ነበረ ስልጠናው እንዲሰጥ የተባለው። በውጭ ድርጅት ነበረ ለእኛ ሲሰጥ የነበረው፣ የፖለቲካ ተፎካካሪዎቹም ነበሩና እዛ ላይ ከድሬዳዋ እኔና ሮቤል ጌታቸው ነበረ የሄድነው። እውነት ለመነጋገር አሁን እሱ የስራ ፈጠራና ክህሎት ቢሮ ኃላፊ ላይ ነው ያለው ድሬዳዋ ላይ እና እንደውም እኔ ረስቼ ነበረው፣ እሱ ነው ያስታወሰኝ። በሆነ መድረክ ላይ መድረክ አዘጋጅቶ ራዕዩ ስለተሳካ አመሰግንሃለሁ ብሎ ሲሰጠን ማለት ነው። እና ያኔ 10 አመት ራዕያችሁን አስቀምጡ የሚባል ነበር እና በ order አስቀመጥን። እንግዲህ ያው ይሄን ያህል ልጆች እወልዳለሁ፣ ትምህርቴን master እጨርሳለሁ፣ ከዛ በኋላ higher official የሆነ በአስተዳደር ውስጥ ከፍተኛ ቦታ ሆናለሁ። ግን ሲቀጥል ደግሞ ግን ከንቲባ ሆኜ ከተማውን እመራለሁ ብዬ ነበረ። ያኔ ደግሞ እንደውም issue ሆነ የኛ ይብላ ለእኛ የነበረው ለከንቲባ አሰድም ይሄ ልጅ አሁንም ያንተ ቦታ ይፈልጋል ተብሎ ለሱ ተነገረውና 10 አመት በኋላ ሆናለሁ ብዬ 11 አመት በኋላ ነው እዛ ላይ የሆነው። አንድ አመት ምርጫው ስለተራዘመች አጋጣሚ ሆኖ እኔ ሌላ አይደለም why not ለምንድን ነው የድሬዳዋ ተወላጅ ወይም እዛው አካባቢ ላይ ያለው ሰው የማህበረሰቡን ችግር ያውቃል። ከተማው ምንም አልተቀየረችም። ሁሉም የሚመጣ ሰው ደግሞ ሰው ተጣላ፣ ረብሻ ተደረገ እየተባለ እድሜውን ማራዘም ነው እንጂ ወርዶ challenge ኡን ተጋፍቶ ከተማውን ለማሳመርና ከተማውን ለመቀየር ያለውን ችግር እንግዲህ መቅረፍ አለብሽ። ሁሉም አካባቢ የት ጓዳ ነው የት ጋ ነው ችግር ያለው የሚለው ላይ በደንብ ስለምናውቅ ፈጣሪ ይመስገንና ሁሉም ነገር አሁን እውነት ለመነጋገር ያሉትም ካቢኔዎች ያሉትም አስተዳደር፣ የሃይማኖት አባቶች፣ የተለያዩ ተቋማቶች በጣም ነው ወጣቶችም ራሳቸው እየረዱን ያለው። አንደኛ ውሸት አያስፈልግም፣ ሁለተኛ ደግሞ የምትሰሪው ነገር በግልጽ መስራት ነው የሚፈለገውና ብዙ ጥያቄዎች ነበሩ። እውነት ለመነጋገር የዚህ የድሬዳዋ ምድር ባቡሩ ያልተመለሰበት አለ፣ የተለያዩ ስልጣን እርከኖች በፌዴራል ተይዘው የነበሩ አለና ይህንን እመኝ ነበር። እንግዲህ እኛ ስልጣን ላይ ስንመጣ ይህንን ሁሉ እንመልሳለን ከፈጣሪ ጋር ብለን ነበረ ስናስብ የነበረው። አጋጣሚ ሆኖ የብልጽግና አዲስ መንግስት ምስረታ በኋላ እኛም ወደ ስልጣን ተመርጠን መጥተናል። አሁን almost 8 9 ወሬ አካባቢ ነኝ ወደ ከንቲባነት ከመጣን በአዲሱ 10 ወር።
ጥሩ፣ ያው ህልም ጋር መገናኘት በራሱ ትልቅ ነገር ነው። የሚሰጥ የቤት ስራ እና ኃላፊነቱ በደንብ ደግሞ እንዳሉት ሸክሙ ከባድ ቢሆንም ግን ህልም ጋር መገናኘት በራሱ ትልቅ ነው። ምን ተሰራ የሚለውን እመለስበታለሁ። 10 እና ደግሞ ሌሎች ጉዳዮችን ሲዘረዝሩ ከንቲባ ሆናለሁ ከማለቱ በተጨማሪ መማርም መውለድም ማግባትም ብለው ብዙ የዘረዘሯቸው ነበሩ። የትኞቹ ተሳኩ? ከንቲባነቱ ተሳካ መቼስ?
ሁሉም ተሳክቷል። By the way የሚገርምሽ ነገር ከባለቤቴ ጋራ ተጋብተን ነበረ። ሚሊኒየም ላይ 2000 ላይ ነበር፣ 1999 ላይ ተጋብተናል። ግን ልጆች እወልዳለሁ ብዬ ነበረ። Almost አሁን ልጆች ፈጣሪ ይመስገን ያው ስድስት ልጆች አሉኝ፣ ሶስት ወንድና ሶስት ሴት አለኝ። ከዛ ውጪ አሁን ደግሞ አንድ መንገድ ያለ አለ፣ እንግዲህ ፈጣሪ በሰላም ያምጣው። እሱ ነው። ከዛ ውጪ የትምህርቴን ደግሞ ግን ማስተሬንም አሳክቻለሁ። ማስተሬን እማራለሁ ብዬ ነበረ። እኔ ካቀድኳቸው ነገሮች አንድም ነገር fail ያደረገብኝ ነገር የለም። እሱ ደግሞ ግን የኔ ሳይሆን የኔ ጥረት ብቻ ሳይሆን ግን ፈጣሪ ይሆናል ብሎ ስለጻፈ ነው። እና አንዳንዴ የምንናገራቸው ነገሮች በሰማይ ቤትም ይጻፋል። አንዴ ያው የተጻፈ ነገር አይለቀቅምና ጥሩ ነው ብዬ ነው የማስበው። ግን ይቆጨኛል። የድሬዳዋ እውነት ለመነጋገር ድሬዳዋ ላይ መስራት እየተቻለ፣ አቅም እያለ፣ ህዝቡ ፍቅር እያለ፣ መስራት እየተቻለ ግን ድሬዳዋ የማትንቀሳቀስበትና ትንሽ ወደፊት እርምጃ መሄድ የማትችልበት ሁኔታ በጣም ያሳዝነን ነበረ። ቻርተሩ ነበረ የያዛቸው። ሁለተኛ ደግሞ የነበረው ስርዓትም ተጽዕኖ ፈጥሯልና የ conflict ከተማ ነበረ። በቃ አንድ ነገር ሲደረግ እሳት መጫር ነው። ኦሮሞ ሶማሌ፣ አማራ ኦሮሞ እየተባለ ወንድማማችነት ድሬዳዋ ላይ ያልነበረ ባህል ነው።
በፊት የሚታወቀው እኮ ለሁላችንም የፍቅር ተምሳሌት።
አሁን ግን ያ ፍቅር ፈጣሪ ይመስገንና ተመልሷል። እውነት ለመነጋገር ክርስቲያን ሙስሊም አብሮ ነው የሚበላው፣ አብሮ ነው የሚጠጣው። አሁን ታቦት ሲወጣ ጥምቀትና መስቀል ላይ የሙስሊም ወጣቶችና ሌሎች ውሃና ቴምር ኬክ ሰርቶ ነው ለሁሉም የሚያቀርቡት። በዓል ላይ ደግሞ ግን አረፋና ረመዳን ጾም ላይ ደግሞ ኢድ አልፍጥር ላይ እነሱንም ክርስቲያን ወንድሞቻችንም ደግሞ በዛ ነው የለመድነው። አሁን እሱ ነው እና እኛም ራሳችን ታቦት እስከ መሸኘት ይህን ስናደርገው ለሌላ አይደለም፣ ያለው ነገር ላይ ለአንዱ ደስታ ለእኛ ደግሞ ግን ማንነታችን መገለጫ ነውና አሁን ደግሞ ድሬዳዋ ላይ መለስ ብለሽ ስታዩ ያ ነገር መጥቷል። እውነት ለመነጋገር ሰላሙ ተመለሰ። ችግር ያለው ደግሞ ያው መሪው ጋር ነው። ወርደሽ የህዝብን ችግር ካልተረዳሽ ውሳኔ ማሰጪ ከሆነ አስቸጋሪ ነው። ውሳኔ ላይ ነው ሁሉም የሚቸገረውና ከምንወስናቸው ነገሮች ላይ ነጻ መሆን አለብን። እውነት ለመነጋገር ለአንዱ ብሔር ለማዳላት ሳይሆን፣ ለቤተሰብ ሳይሆን ለተቀመጥሽለት ወንበርና ህዝብን አገለግላለሁ ብለሽ ህሊናዬን ማስጨነቅ የለብኝም። ያመንኩበትን ነገር ሰራለሁ፣ ያላመንኩበት ነገር ደግሞ ቁጭ ብዬ መለስ ብዬ የማይባቸው ነገሮች ነው ያሉትና አሁን ፈጣሪ ይመስገን ወጣቱም ሁሉም አዳምጦ ነው የሚሰራው። ችግር ካለ ራሱ በገባነው ቃል መሰረት ፈጣሪ እስከረዳን ድረስ ግን እንሰራለን የሚል ነገር ስላለኝ ነው እየሰራን ያለ ነው።
በጣም ደስ ይላል። እንዳሉት ድሬዳዋ የፍቅር ከተማ ናት። በጣም ብዙዎች ማየት ይፈልጉ ነበር። ከዛ የሆነ ጊዜ ደግሞ እንዳሉት ግጭቱ ምኑ ምኑም ባሰና እሱ ነገር ደግሞ ስጋት ሆኖ ነበረ። ለነዋሪውም ደግሞ ለማናውቃትም ለምናፍቃትም ሰዎች እንደዚ አይነት ስሜት ነበረው ብዬ አስባለሁ። አሁን መመለሱ ጥሩ ነው። ሌላኛው ድሬዳዋ ላይ የተመለሰው ብዬ የማስበው የኢኮኖሚው ማነቃቃቱ ስራ አይደለ? ያው ድሬዳዋ የብዙ ነገር መጀመሪያ ናት እና ባቡርን ማንሳት እንችላለን ከ100 ዓመት በፊት። አሁን ደግሞ ከ100 ዓመት በኋላ ነጻ የንግድ ቀጠናው ድሬዳዋ ላይ ለመጀመሪያ ጊዜ ይፋ ሆነ። ምን ይዞልን ይመጣ ይሆን? እንደው እንደ ድሬዳዋ ሕዝብስ ምን ተሰማው ሰው የሚለውን ብናነሳ ደስ ይለኛል።
ከተማው ይታወቃል። የኢኮኖሚ ኮሪደር ነው፣ በቃ መተላለፊያ መንገድም ነው። ከዛ ውጭም ደግሞ ለጅቡቲ ከ300 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናትና በፊትም ድሬዳዋ የተቆረቆረችው ከባቡሩ ጋር ተያይዞ በቴክኖሎጂም በዛው በኩልም የገባበት ሁኔታ ነበረ። ያም ሁሉ አይደለም፣ በኮንትሮባንድ ነበር የምትታወቅ፣ ባቡሩ በንግድ ቀጠና ነበር የምትታወቀውና ሁሉም አሁን አብዛኛው ባለሀብቶች ድሬዳዋ ላይ ያላካበተ ያልሰራ ሰው የለም። ድሬዳዋ ራሱ ሲባል ሁሉም የተራበ አብሮ የሚበላበት፣ ማንም ቤት ገብቶ የሚበላበትና ፍቅሩ የሚገልጽበትም ስለሆነ እሱ ለእኔ ትልቅ ነው። እዛ መወለዳችን ራሱ ለእኛም ትልቅ እድል ነው ብዬ ነው የማስበው። By the way የክቡር ጠቅላይ ሚኒስቴራችን በጣም ነበረ እኛም የገረመን፣ ይሄንን ጥያቄ ለረጅም ጊዜ ቢነሳም እኛ የንግዱ ቀጠና እንዲንቀሳቀስ ነበረ እንጂ free trade zone ኑ ጋራ ተያይዞ የጠቅላይ ሚኒስቴሩ ሀሳብ ነው። ይሄ ደግሞ ያውቃል ኢኮኖሚ ቤት በኩል ማደግ እንዳለበት፣ ሁለተኛ የገቢና መውጫና መግቢያ በርም ስለሆነ እንግዲህ በእኛ ነው የተጀመረው። ቢጀመርም እድለኛ ነን። በኢትዮጵያ በታሪክ ደረጃ free trade zone እኛ ባለንበት ወቅት እሱ ይሄን ያህል ማስጀመሩ ለኢኮኖሚ መነቃቃት ትልቅ ድርሻ አለው። ይሄን ሁሉ ደግሞ ግን እኩል balance ተደርጎ ማሄድ ከሆነ አስቸጋሪ ነው የሚሆነውና ለእኛ መከፈቱ ትልቅ ነው፣ ግን በዛውም ልክ ደግሞ ግን challenge አለው። ከተማውን ይዞ ለመሄድና ለማሳደግ ትልቅ ጥረትም ስለሚያስፈልግ በዚሁ አጋጣሚ እንግዲህ ያው እኛ የምንችለውን በካቢኔ ደረጃም አሁን እየሄድንበት ያለንበት ሁኔታ አለ።
ወደ ናፍቆት እስኪ እንመለስ አቶ ከድር። ናፍቆት ብዙዎችን ያሰባሰበና ደግሞ በተለይ በማህበራዊ ትስስር ገጾች በጣም መነጋገሪያ የሆነ ጉዳይ፣ የድሬዳዋ ወዳጆች፣ የድሬዳዋ ተወላጆች በደንብ ስለ ድሬዳዋ ያወቁበት ጊዜ ነው ብዬ አስባለሁኝ። ስለ ናፍቆት ይንገሩኝ እስኪ።
ናፍቆት ድሬ ላይ እኛ ያተረፍነው ፍቅርን ነው ያተረፍነው። ሌላ ምንም ድሬዳዋ ያው የምንፈልገው ፍቅር ነው። ይሄ ነገር እንግዲህ ያው ወንድማችን ሰለሞን ተክሎ ከአሜሪካ ላስ ቬጋስ ነው ነዋሪነቱ። እሱ ይሄንን ሀሳብ አመጣ። ምናልባት እዛ ቁጭ ብሎ እሱ Love City በሚል መሰረት ነው ያቀረበው ነው። በቃ የድሬዳዋ ቀን ሊኖራት ይገባል የሚል። ከዛ በፊትም ወንድማችን ይትባረክ አስፋው እሱም ደግሞ በፌስቡክ ላይ ሁሉ አመራሮችን ከ4 ዓመት በፊት ሲጠይቅ ነበረና ያን ተሰሚነት አላገኘም። ያው መልስ ሊሰጡት አልቻለም። አጋጣሚ ሰለሞን፣ ሌሎች ኮሚቴ እነ ሳራ አሉ፣ እነ ግርማ፣ እዚህ ያሉት ኮሚቴዎች ፈትያ ብዙ ናቸውና ይቅርታ በዚሁ አጋጣሚ ስማቸውን ካረሳው ብዬ ነው። ብዙ ኮሚቴዎች ተደራጅተው ስለ ድሬዳዋ ናፍቆት ሳምንት እንዴት እንስራ በሚል agreement ከኛ ጋር መጡ። እኛ ደግሞ ችግር የለውም፣ already ሁሉ ነገር መንግስት ከሚሰራው እስቲ በቃ ከመንግስትም ላይ እምነት እንዲኖራቸው ራሳቸው ለምን አይሰሩ፣ የሚፈልጉት ነገር support እናርግ በሚል ነበረ። በ Love City ነበረ። Love City ያው የፍቅር ከተማ ማለት ነውና ይሄ እንደዛ ከሚሆን ብዙ ሰው ደግሞ ድሬዳዋ የራሷን በዓል አክብራ ስለማታውቅ የድሬ ናፍቆት በሚል ቢቀየር ብለን ነበረ እኛ። እነሱም accept አደረጉ። በዛው ድሬ ናፍቆት ሳምንት ነበረ በግልጽ ሲከበር የነበረው። እንደውም ከውጪ ብዙ ሰዎች መጡ። ደግነታቸው ሲመጡ ለምንድን ነው እዚህ event ማናዘጋጀው ተብሎ በዚሁ አጋጣሚ እኔ ይሄንን ሀሳብ አመጣንና በቃ ለምንድን ነው ሸራተን ላይ ማናከብረው? የገቢ ማሰባሰቢያ ለድሬዳዋ አይደለም ገቢ ማሰባሰቢያው፣ እነዚህ ህጻናቶቹን ለማስተማር የ school feeding ላይ ለምንድን ነው አንድ አሻራችንን ጥለን ማንሄደው በሚል ከነሱ ጋር ተስማማ። በሰላም በዓሉ ተከብሮ ያለቀበት ሁኔታ አለ። ይሄ እንግዲህ ድሬ ናፍቆት የሚለው ሳምንት በየአመቱ ይከበራል። ከተማው ስትነቃቃ ነበረ። ከዛ አንጻር እንግዲህ የአልፍሬድ ሻፊ የድሬዳዋ አስተዳደር ከንቲባ የነበረው ትልቁ ድልድይን የሰራው የእሱን መታሰቢያ አድርገን እዛ አካባቢ ላይ ድልድዩን በስሙ ሰይመናል። ሊታወስ የሚገባ ነው በሚል የእሱን ሐውልት ፎቶ ያስቀመጥንበት ሁኔታ አለ። ልጇም ደግሞ የአባቷን ፎቶ ስጦታ የሰጠንባት አለ። እሷም በዛው መልክ እነዚህ ህጻናቶች ተጠቂ ማዕከል ላይ የተጣሉ ተገኝቶ ማዕከል ላይ ማቆያ ማዕከል ላይ እስከ 100,000 ብር የደገፉበት አለ። ብዙ በጎ ለጋሾች እጃቸውን የዘረጉበት ይሄ ለካ ይሄንን እንዲህ አይነት event ማዘጋጀቱ ራሱ ህዝብን ያቀራርባል፣ ያለብንን ችግር የሚያቀራርብ ነው በሚል መልኩ ነበረ። በዛ መሀል ደግሞ ግን ቢያንስ ዶክተር አሊ ቢራ የሁሉም አርቲስት አባት ነው። ብሔር አይደለም ማዕከል የሚደረገው፣ ሶማሌኛም ሱዳንኛም ሁሉንም ዘፍኗል። በኢትዮጵያ ዘንድ ደግሞ ታዋቂም ስለሆነ፣ ሁለተኛ ደግሞ የድሬዳዋ ተወላጅም ነው። እንደ ተወላጅነቱ ቢያንስ አንድ ነገር ለምን አናደርግለትም? Icon ነው። ያው officially የዶክተር አሊ ቢራ ፓርክ በሚል ስያሜ እሱም ራሱ መጥቶ ነው ሪባኑን የቆረጠውና
ምን ተሰማው ግን እንደው በዚሁ አጋጣሚ?
እሱ በጣም feel አደረገ፣ አለቀሰ። ይሄን ያህል በዚህ መልኩ አላሰበውም። ሚስቱም ነበረች ሊሊ በጣም እና ዶክተር መሐመድ ቆጴ ነበሩ፣ ብዙ ዘፋኞች ነበሩና ሁሉም በጣም ነው ደስታ የተሰማቸው ይህን ያህል በዚህ መልኩ ማየታቸውና እኛም ደግሞ በዝም ብለን ተነጋግረን በ secret ነበረ እስቲ እሱን surprise እናድርግ የሚል ነገር ነው። እንግዲህ ለድሬዳዋ ባለውለታ የሆኑት ብዙ ናቸው። አሁን ጀመርነው እንጂ አልጨረስነውም። ገና በሂደት እንዴት እንሰይማለን፣ ምን እናደርጋለን የሚለው የራሳችን assignment ም ስራም ስለሆነ በዛ መልኩ የምንቀጥልባቸው ነው የሚሆነውና
ግን ስለ እርስዎ ስሰማ ከሁሉም ጋር አንድ አይነት ሆኖ መኖር፣ ለምሳሌ ቅድም ያ መነሻ ነው ብዬ አሰብኩ። አሁን ስናወራ ሽማግሌዎች ጋር በደንብ ማሳለፎት ከእነሱ ጋር ቅርብ እንዲሆኑ፣ ወደ ልጆች ደግሞ በጣም ቅርብ እንዲሆኑ አድርጎታል። ያ አኗኗሩ፣ የልጅነት አስተዳደጉ፣ ወጣትነቱን ያለፉበት መንገድ ይሆናል ብዬ አሰብኩ። አሁን ነው እሱን የተረዳሁት ሲነግሩ። ግን ከሰሞኑ ደግሞ ማህበራዊ ትስስር ገጾች ላይ ሲዘዋወር ያየሁት ፎቶ አለ። ህፃን ልጅ አቅፈው የማሳደጊያ ተቋም ይመስለኛል ባልሳሳት። ወሰዱ እንዴ ልጅ ሌላ ስምንተኛ ማለት ነው አሁን ከሚመጣው ጋር?
አልወሰድኩም፣ ግን ብዙ ደግ ደግ ማህበረሰባችን አለ። በተለይ ውጭ ላይ የሚኖሩት በጣም ለዚህ ድጋፍ የሚያደርጉት አሉና ወገንም አለ። እነዚህ ብዙ ናቸው። ውጭ ላይ ቁጭ ብሎ እውነት ለመነጋገር ደከመን ሰለቸን ሳይሉ እያንዳንዱ እነዚህ ልጆች ራሽን መንግስትም ከሚያደርገው ውጭ ብዙ ነገሮች መጫወቻ በኢትዮጵያ ውስጥ የሌለውን ነገር ከአውሮፓና ከአሜሪካ እያመጡ ያሉበት ሁኔታ ነው ያለው። አጋጣሚ ከነሱ ጋር ነበረ የሄድነውና እንግዲህ ያው ሀሳብ አለ ለመውሰድ፣ አባወራ ነኝ ብዬ መወሰን አልችልም።
እኔ የማምነው ቤተሰብ ውስጥም ያው በ consensus ላይ ነው፣ በመግባባት ላይ ነው። ሀሳብ አቀርባለሁ። ቤተሰብ ካመነበት እንቀበላለን። ቤተሰብ ካላመነበት ደግሞ እኔ ግለሰብ ነኝ፣ መሄድ አለብኝ። ለዛ ነው እኔ አሁን በልጆቼም አስተዳደር ጋራም እነሱ ላይ ተጽዕኖ አልፈጥረም። የሚፈልጉትን ነገር እንወያያለን። ከውይይት በኋላ የምንጨርስበት ሁኔታ ነው ያለውና አሁንም ደግሞ በዚሁ ልክ የሚደግፉም አሉ። እነሱ ብቻ አይደለም። እዚህ አሁን ገዳም ላይ ያሉ አሉ፣ ህጻናቶች ብቻ ተሰብስቦ የሚማሩበት ወደ መልካ አካባቢ፣ ለእነሱም አሁን በዚህ ቅዳሜ የሚሰጥባቸው እርዳታዎች አሉ ከውጭ፣ እዛ ላይም ተገኝልን አሉ። ይህን ደግሞ እኛ እንገኛለን። መገኘታችን ትልቁ ነገር ለማህበረሰብ ነው የምንኖረው። እዚህ እንግዲህ አመራር ስትሆኚ አገልጋይ ነሽ። አገልጋይ መሆኑን ደግሞ ግን ማሳመን አለብሽ። ከዛ ውጭ እንግዲህ ማንም ከየትኛውም ሰው ጋራ ሰው ልጅ ባህሪ እስከሆነ ድረስ ከማንም ጋራ መኖርና መላመድ ይችላል የሚል አለኝ።
እሺ፣ በጣም ፈታኝ ጊዜ እንዳሳለፉ ቅድም እያነሱ ነበር። ወጣትነት ጊዜው ለምሳሌ ከንቲባ ሆናለሁ ብሎ ሲነሱ ከንቲባውን ሊቀናቀኑት የመጣ ወጣት ነው ተብሎ ችግር ተፈጥሮም ነበረ። ሌሎች ሌሎች ብዙ ሂደቶች፣ በዛ ሂደት መሀል አገቡ። እኔ የፈለግኩት እንደዚያ ጭንቅ ውስጥ ሆኖ እንደው የፍቅር ጓደኛ መፈለግ፣ ሚስትን መሻት እንዴት ሆነ? እንዴት ተሳካ? እንዴት ተገናኛችሁ ነው ከባለቤትዎት ጋር በአጠቃላይ?
እኔ ከባለቤቴ ጋር ያው ትምህርት ቤት ለማስገባት ነበረ። እኔ ተማሪዎች council ፕሬዚዳንት ነበርኩኝና ሳፒያን ላይ ባለቤቴ ያው ከኤረር ነበረ የመጣችው፣ ሻኪራ ትባላለች። እሷ ትምህርት ቤት እዛ ለመማር ነበርና ያው እሷን ለመመዝገብ ስንሄድ ያው ማይፋቀር ሰው የለም፣ ይሄ ግልጽ ነውና ፍቅራችን ከዛ ነበር የጀመረው። እውነት ለመነጋገር እሷም በጣም positive ናት። እንግዲህ ከእሷ ጋር 1999 ላይ ትዳርም ስንይዝ የመጀመሪያ ልጅ ሴት 2000 ሚሊኒየም ላይ ነበረ ሚልኪ ልጅ የወለድናት። እሷን ስንወልድ ነው ከምክትል ስራ አስፈጻሚ እሷ ዛሬ ማታ ቃጥራ አድረን ተወልዳ እኔ ዋና ስራ አስፈጻሚ ሆንኩኝ። እሷ ጭማሪ የራሷን ደሞዝ ነው ይዛ የመጣችው፣ እኔ ያልሰጠኋትምና ልጆቼ በተወለዱበት ሰዓት ላይ ሁሉም ታሪክ አላቸው ከኔ ጋራ። ከዛ በመሀል ትንሽ የውሃ ችግር ነበረ፣ ረብሻ ተነሳ። ቅድም ያን መጀመሪያ ላይ ያነሳውልሽ ከንቲባውን ደውዬ ህዝቡ ሰልፍ ወጥቷልና መጥተህ አነጋግራቸው፣ በፖሊስ በትናቸው አለኝ። ነው እኔ የማስተዳድረው ህዝብ በፖሊስ አልበትንም፣ ነገ የምኖረው ማህበረሰብ ውስጥ ነው። ሮጦ መጣ፣ ህዝቡ ላይ ተቆጣ፣ እኔንም ጭምር ተቆጣ። ከዛ በኋላ ነበረ ከስልጣን የወረድኩት። ስልጣን ላይ ሲወርድም ደግሞ አጋጣሚ ሚስቴ በ2003 ሁለተኛውን ልጅ ሉቅማን የሚባለውን አርብ ነው እሱ አርብ ተወልዶ እንደገና እኔ ስብሰባ ሄድኩኝ ተጠራንና ከዛ አርብ ቀን ከግምገማ ላይ ውጤት ተነስተሃል ከስልጣን አሉኝ። እሷ አራስ ናት ገና መጀመሪያ መውለዳ ነውና by the way 6 ወር ያለ ደሞዝ ነበረ። እሷ አታውቅም ያን ሁሉ challenge ግን እኔ እወጣለሁ። ወጣት ሊግ ነበርኩኝ። ስወጣ ዝም ብዬ የማገኛቸው ነው አበል አጠራቅምና ወር ሲሞላ ደግሞ ለእሷ አስቤዛ ብዬ እሰጣታለሁ። መጨረሻ ላይ 6 ወር ደሞዝ አለመከፈሉን ማንም አላወቀም ነበረ። የሀገር ሽማግሌዎች እንደገና እኔን ለማሰር ነበረ። ከድር የቀበሌ ቤት ሸጠ፣ ወሰደ፣ ያለ አግባብ ብር ወሰደ ተብሎ ብዙ ነገር እስከ ጸረ ሙስና ሁሉ ሄዱ። አዩ፣ እኔ ጠሩኝ። እንደውም ሰነዶች ነበሩ። እንደውም እኔ ለመንግስት ብዬ የተበደርኩበት እዳ አለብን እንኳን ለመብላት ይቅር የአንድ መኪና አለች አሮጌ ወስደን ስናሰራ በዛ ብር ተበላ ተባለ። መኪኖቹን ሁሉ እቃ በብድር የወሰነው ኮሚቴ አዋቅሬ ነበረ። የማሽን ዳቦ ተሸጠ ተባለ። እሱንም ደግሞ በደብዳቤ ነበረ በኮሚቴ አሮጌ ነው። እንግዲህ አንዳንድ ሰው የተጣለውን ንብረት መልሰሽ ወደ ስራ ስትመልሽው ብር ተበላበት ይላሉ። ባለቤቱ ቴክኒሻን ነው ያሰራና ቢያንስ በወር እስከ 300 ብር ይክፈላል ነው። የተጣለ መሪ ማሽን አሰርቶ በወር እየከፈለ ነበር። ለሱ ትልቅ ብር ነው የሸጠው ምናምን ተብሎ ጸረ ሙስና ተኬደ። እኔ ያልጠሩኝ ያለውን ነገር ሰነድ ይዤ ሄድኩኝ። በጣም ማደንቀው ልጅ ደግሞ አንድ ልጅ አለ ፌኑስ ምክትል ስራ አስፈጻሚ ነበር ያኔ ከኔ ጋራ። ይሄ ሁሉ ሴራ ሲደረግ እሱ ያውቃል በጣም ብሎ በቃ ከዛ በኋላ በራሱ resign አደረገ። እንግዲህ ይሄን ያህል ለሀገር የሚሰራ ሰው ላይ እንዲህ አይነት ችግር የሚመጣ ከሆነ እኔ ምን አሰራኝ ብሎ በራሱ አልፈልግም ብሎ resign አድርጎ ወጣ። ያው በደሉን ስላልቻለው ማለት ነው። እና ያው እኔ የተሰማኝ ነገር ፊት ለፊት እናገረው ለማንም 100 ዓመት አልኖር ውስጤ interest ኤ ከሌለ ምንም ከተሰማኝ ችግር ፊት ለፊት ተናግሬ መሄድ ነውና በዛ መልክ እሱ ሀገር ሽማግሌዎች መጡ ጠየቁኝ። እኔ የወሰድኩበት የቀበሌ በኮሚቴ የተወሰነ ቤት ነበረ። እሱም ላይም ችግር አነሱ። በስልጣኑ ወሰደ፣ ያለ አግባብ ወሰደ ተብሎ ክስ ቤቱን ለቆ እንዲወጣ ምናምን ቀበሌው ማለት ነው። እና በጣም ነው feel ያደረግኩት። ይህን ያህል እንግዲህ ሰርቼ አንደኛ እዛው ሰፈር ተወልጄ አድጌ አልዘረፍንም ምንም እንደ ማንኛውም ተራ ጠብቀን ነው የወሰድነው ብዬ ከዛ በኋላ እንዳውም ሽማግሌዎች መጡ። አጋጣሚ ክቡር ከንቲባው ጋር ሄዱ። እንዴት ይሄ ልጅ ያለ ደሞዝ ይሰራል? እሱ ምን ያላወቅኩም ደሞዝ የሚከፈለው መሰለኝ። እኔ ሊግ ላይ ነበርኩኝና አጋጣሚ እንግዲህ አንድም ነገር የሚገርምሽ ነገር እኔ challenge ኡን ልቻለው። ለምን መሰለሽ? እወጣለሁ፣ ስራ አልገባም፣ ሊግ ላይ ነበርኩኝ። የማገኛቸው አንዳንዴ አዲስ አበባ በስብሰባ የምንሄደውን ነገር አበሏን አጠራቅምና ወር ሲደርስ ደግሞ ግን ምንም አስቤዛዋ ሳይጎልባት ለባለቤት ይሰጥ ነበረ። ሌላ ጊዜ በእረፍት ጊዜ ያው በጣም መጨረሻ ላይ ያ ብር ተወስኖ ሲሰጠኝ ለባለቤቴ ወርቅና bracelet ነበር የገዛሁለት። ደነገጠች። ከዛ አይ ምንድነው ከየት አመጣ? እንዲህ እንዲህ 6 ወር እኮ ደሞዝ አልወስድም ነበር የሚል፣ እሷም በጣም ነው እኔም ይሄን ያህል ባለቤቴ ሆኜ ተደብቃለህ የሚል እንባዋ ነበረ። እኔ ሰጠኋት ነው በቃ አንደኛ መቸገር ካለብኝ እኔ ነኝ። አንደኛ እሷ ልጆች ታጠባለች፣ አራስ ናት። በዛ ላይ ደግሞ ህመም አለ። ይሄን ሁሉ እንግዲህ ችግሬን ብጨምርባት የባሰ ነው በሽታ የምትይዘው ከሚል ያንን ችግር ካለፈ እንደ ታሪክ ማውራቱ ነው የሚቀለው በሚል መሰረት ለባለቤቴ ነገርኳት። ያው እሷም በጣም ከዛ በኋላ ጀምሮ አንድ ነገር ሲሆን አሁን አታምነኝም እና ሁሉ ነገር ያው እስካሁን ድረስ ፈጣሪ ይመስገን ምንም የጎደለባቸው ነገር የለም። እንዳውም ያኔ ከ6 ወር በኋላ ስራ ጀምር አለኝ ከንቲባው። እሺ እኔ ስፖርት ኮሚሽን ላይ አድርገኝ አልኩት። እዛ ላይ ነው ውጤት ያለው። ስፖርት ኮሚሽን ላይ ቦታ የለም ብሎ ሌላ ቀበሌ ላይ መደበኝ። ግን አንተ ስፖርት ኮሚሽን እምቢ ብለኛል፣ እኔ ግን ኮሚሽነር ሆኜ እመደባለሁ አልኩት። በዛው በአንድ አመት በኋላ፣ አንድ አመት ነው 2 አመት በኋላ ስፖርት ኮሚሽን ኮሚሽነር ሆኜ ተመደብኩኝ። ውጤቱንም አመጣው። ስመጣም ራሱ ያኔ ወደ ፕሪሚየር ሊግ አልገባም። በኮሚሽን ላይ መጣው። እንግዲህ ገና ከሉቅማን ቀጥሎ መሐመድ ነበረ። መሐመድ ስታረግ ዞኔ ወደ ስፖርት ኮሚሽን መጣው። እስኪወለድ ድረስ በዛ መልክ ነበረ። አማር ነበረ። አማር እሱም ስታረግዝ ስልጣን ለቀቅኩኝና ወዴት መጣው? ወደ አፈጉባኤ መጣው። የክልሉ አፈጉባኤ ሆንኩኝ። እሱ ደግሞ ጨርሰን የመጨረሻ ወደ ምክትል ከንቲባ ገባው። ምክትል ከንቲባ እንደጨረስኩኝ ሁለቱ ልጆች እንደገና መንታ ነበረ ያረገዘች ባለቤቴ። እነሱ መስከረም 2 ነው እንግዲህ እኔ ምክትል ከንቲባ ጨርሽ ገና አልሆንኩም። እነሱም ከተወለዱ በኋላ ነው። አሁን መስከረም 2 2 አመታቸው ነው የሚሆኑትና አንድ አመት እነሱም ከተወለዱ በኋላ በቃ አስተሳስራለሁ የፈጣሪን ነገር ሳየው። አንዳንዱ እኛ በእኛ ቁርአን የሚለው የራሳቸው ርዝቅ ይዘው ይመጣሉ፣ ልጆች ሲወለዱ የራሳቸውን ድርሻ ይዘው ይመጣሉ የሚለው ነገር በልጆቼ ላይ በተግባር ያየሁባቸው ሁኔታ አለ። እስካሁን አልሐምዱሊላህ ልጆቼም ሁሉም ሰላም ናቸው። ከ family ጋር ያለው challenge ኦች ደግሞ ለእኔ ግን ጥንካሬን ይሰጡኛል እና እኔ ብዙ ማውራት አልፈልግም። አባቴ እንግዲህ ከአምስት ስድስት በላይ አግብቷል ሚስት። በቤተሰብ ውስጥም ያኔ የነበረው እናቴ ብዙ challenge አሳልፋ ነው ያለፈችውና ለዚህ ደረጃም ያበቃችን እሷ ነበረች። ብዙ ነገር ያው የማይነገሩ ነገሮች ሁሉ ህይወት ውስጥ አሳልፋ ነበረ እና ያ ያ ሁሉ ሳስበው ጥንካሬ ይሰጠኛል። Challenge ሁሉ ማለፌ ደግሞ ለሌሎች ርህራሄ እንዳደርግና ችግር መኖሩን ደግሞ ግን accept አድርጌ የሰው ልጅ ነው፣ ነገ ስልጣን ላይ ዛሬ ያለው ነገ ልወርድ እችላለሁ፣ ግን የራሴን ህይወት ልጆቼ እነግራቸዋለሁ። መኪናውን ቤትን ሌሎችም ሳይሳይ መኪናችን ይላሉ። የእናንተ መኪና አይደለም እላቸዋለሁ። ይሄ የመንግስት መኪና ነው፣ የምትገቡበት ቤት የመንግስት ነው እነግራቸዋለሁ። አሁን ልጆች ከስልጣን ስትወርድ የት ነው የምንገባ ይላሉ። ይሄ ሁሉም የመንግስት ከሆነ አንድ መኪና አላቸው፣ ይሄ የእናንተ ነው። ከዛ ውጪ እነግራቸዋለሁ። ለምን የጻፈውን ነገር ምንም አይደለምና በዛ ልኩ እንግዲህ በተቻለ መጠን ልጆቼንም አሳምናለሁ ነገ በእግር መሄድ እንደሚችሉ። እኔ አሁን ቅዳሜና እሑድ ራሴ ነው drive የማደርገው፣ መኪና ብቻዬን ነው የምሄደው፣ ህብረተሰቡ ጋርም ቅርብም ስለሆንኩኝ ማለት ነው። እና ድሬዳዋ ላይ ደግሞ ግን ህዝቡ ያውቅሻል፣ ማን ምን እንደሆነ ስለሚያውቅ እዛ ያለው ሰው ደግሞ ቅን ልቦና ናቸው። እውነት ለመነጋገር በቃ ችግርም ካለ ፊት ለፊት ይመክሩሻል፣ ይነግሩሻል። እና እኔ እንደዛ አይነት እንግዲህ አሁን እኛ ከድሬዳዋ ወጥተን ሌላ ቦታ መኖር ለእኛ ትልቅ challenge ነው። ይሄ ሁሉ ለእኔ ትልቅ confidence የሚሰጥበት ሁኔታ ነው ያለው። በምንሰራው ስራ ላይም ደግሞ ያው ውሳኔ እየሰጠን ነው የምንሄደውና ደስ የሚል life ነው ውስጡ ያለፍኩት። ለዚህ መብቃት ደግሞ ይሄ ነው ትልቁ ለእኔ ትልቅ ደረጃ። ይሄን ሁሉ challenge ኦቹን ማለፍ እንደ ሀገር የሚመጡ challenge ኦቹን ደግሞ እንዲቀበል ያደረገኝ እሱ ነው።
እውነት ነው። በጣም ያስገርማል። ልጆቹ ሲወለዱ ይዘውት የሚመጡት ከዛ ደግሞ እርስዎ ያለፉበት ሂደትም ለብዙዎቻችን ትምህርት ይሆናል ብዬ አስባለሁ። መቋቋም መቻል፣ የውስጥን በውስጥ ይዞ ማለፍ፣ ነገ አዲስ ቀን ይመጣል ብሎ ማሰብን ከእርስዎ ወስጃለሁኝ አሁን ሲያወሩኝ ባለው ጊዜና እናመሰግናለን። ጠንካራ ሰዎችን ያብዛልን ነው የምንለው። በጣም አጭር ጥያቄ ልጠይቅዎት፣ የየትኛው ክለብ ደጋፊ ኖት? ያው ወደ ኳሱ በጣም ስለሚያዘነብሉ ከሀገር ውስጥ አንድ ከውጭ አንድ ይጥሩልኝ እስኪ።
እኔ ሀገር ውስጥ ያው የራሴን ክለብ ነው፣ ከነማን ነው የምደግፈው። ድሬዳዋ ከነማን እደግፋለሁ። ከውጪ ደግሞ አርሰናል ደጋፊ ነኝ ከበፊትም ጀምሮ ማለት ነው። እና ከላሊጋ ደግሞ ከስፔን ያው ባርሴሎና ነው። እኔ በዚህ መልኩ ያለውን የስፖርት ጉዳይ ላይ እነዚህን ነው የምደግፋቸው።
እሺ፣ ሙዚቃ ያደምጣሉ? ምን ያዝናናዎታል? አያደምጡም?
ሙዚቃ አደምጣለሁ፣ ግን የባህል ሙዚቃ ነው ደስ የሚለኝ እኔ።
ባህላዊ ሙዚቃ።
እነዚህ የባህል ጭፈራ እሱ ነው ደስ የሚለኝ። እኔ ከዛ ውጪ ሙዚቃ ላይ ይሄን ያህል አይደለሁም።
እንድጋብዝልዎት ብዬ ነው።
ኧረ እኔ እሱ አይደለም፣ በቃ እሱ ይከብደኛል። እኔ ሙዚቃ ላይ እውነት ለመነጋገር ይከብደኛል።
እሺ፣ ስለዚህ እኔ ጋብዛለሁ።
ይቻላል።
እሺ፣ በጣም ነው የማመሰግነው። በሌለ ጊዜዎት ላይ ብዙ ወስጃለሁኝ። የድሬዳዋ ከተማ አስተዳደር ከንቲባ አቶ ከድር ጁሃር በጣም ነው የማመሰግነው። ክብረት ይስጥልኝ።
እኔም በራሴም በማህበረሰባችንም ስም ላቅ ያለ ምስጋናዬን ለፋና ብሮድካስት ኮርፖሬት ላመሰግን እፈልጋለሁ።